እንግዲህ ሰው ልጅ ይሰራል። ከሰራ በኋላ ምን ያገኛል? ክፍያ ያገኛል፣ ደሞዝ ማለት ነው። ይሄ የሚያገኘውን ገንዘብ ጠይብ፣ ይሄ የሚያገኘውን ገንዘብ በምን መልኩ ማስተዳደር አለብኝ የሚለው ደግሞ ትልቅ የራሱ የሰውየው ምንድነው የሰውየው ስራ። ሰውየው ያገኘውን ገንዘብ በደንብ አድርጎ የማይንከባከብ ከሆነ፣ በደንብ አድርጎ ሂሳብ ሰልቶ ወጪ መውጣት ያለበትን ወጪ አውጥቶ የተወሰነ ተቀማጭ ካላደረገ ምን ይሆናል? ዝም ብሎ ይለፋል፣ መና ነው የሚሆነው፣ ባዶ ነው የሚሆነው። ያገኛል፣ ያጣል፣ ያገኛል፣ ይጠፋል፣ ያገኛል፣ ይጠፋል። እንደዚህ ደግሞ መሆን የለበትም። አስቡ እህቶች፣ ልታስቡ የሚገቡት ነገር የሚገባው ነገር ቢኖር ምንድን ነው? ያላችሁት ሰው ሀገር ነው ያላችሁት፣ ሰው ቤት ነው የምትሰሩት ተቀጥራችሁ። ከዛሊካ ያለው ሁኔታ አስቸጋሪ ነው። እንደ ሀገር የተመቻቸ ነገር አይደለም። ዝም ብሎ በማይረባ በሆነ ነገር ዝም ብሎ ብርን መጨፍጨፍ አያስፈልግም። ሐቂቃ هذا إسراف ኢስራፍ ነው። ለምን አላሁ ተባረከ ወተዓላ ከልክሏል። ኩሉ ወሽረቡ ወላ ቱስሪፉ ነው ያለው። ብሉ ጠጡ፣ ግን አታባክኑ። 10,000 ብር ብታገኙ ከዚህ ለቤተሰብ የተወሰነ፣ ወከዛሊከ ለሌላ ወጪ ካለ ደግሞ አስፈላጊ ለሆነ ወጪ የተወሰነ፣ ከዛ ደግሞ የተወሰነ ምን ማድረግ ቢያንስ 75%ቱን ባንክ ላይ ማስቀመጥ ያስፈልጋል። ለምን ያላችሁት እኮ ሰው ሀገር ነው። ተመልከቱ፣ ሀገርህ እንኳ ብትሆን ወይም ደግሞ ሀገርሽ ላይ ብትሆኚ የተሻለ ነው። ነገር ግን ሰው ሀገር ላይ ከሆንሽ የሚያጋጥመው ነገር አይታወቅም። Percent ማለት ነው አብዛኛውን ማስቀመጥ የተሻለ ነው። ይሄ ሹሕነት አይደለም፣ ይህ ብልጥነት ነው። ሐቂቃ ይህ ምን አይደለም፣ ይህ ምን አይደለም። ባረከላሁ ፊኩም ስስታምነት አይደለም። ወጪ ማውጣት ያለበት ቦታ ላይ ማውጣት፣ ሰደቃ ማድረግ ከፈለግሽም ቦታው ክፍት ነው። ከዛሊከ ለቤተሰብም ቢሆን አትርዱ ወይም ደግሞ እነሱንም አትኻድሙ ማለት አይደለም። ነገር ግን ሁሉም ነገር በመጠኑ መሆን አለበት። በኋላ የተጎዱ ሰዎች ብዙ አውቃለሁ። ሐቂቃ ነው። ለቤተሰብ ይልካሉ ይልካሉ ይልካሉ። በኋላ ግን አገር ሲገቡ ማለት ነው ባዶ ምንም የለም። ቤተሰብ በኋላም ሸክም ቤተሰብ ላይ ሸክም ነው። በት ዓላማ በደንብ አድርገን ልንተጋ ልንለፋ ይገባል። ሌላኛው ሁለተኛው ነጥብ፣ እነዚህ ነጥቦች በደንብ ያዙልኝ። ባረከላሁ ፊኩም። በአብዛኛው ስለምመለከታቸው እነዚህን ስህተቶች በአብዛኛው ስለምመለከታቸው ነው ከሰዎች ዘንድ። አንደኛ ከሀገር የወጣችሁበትን ዓላማ ማወቅ አለባችሁ፣ ልታውቁ ይገባል። ሁለተኛው ደግሞ እንግዲህ ሰው ልጅ ይሰራል። ከሰራ በኋላ ምን ያገኛል? ክፍያ ያገኛል፣ ደሞዝ ማለት ነው። ይሄ የሚያገኘውን ገንዘብ ጠይብ፣ ይሄ የሚያገኘውን ገንዘብ በምን መልኩ ማስተዳደር አለብኝ የሚለው ደግሞ ትልቅ የራሱ የሰውየው ምንድነው የሰውየው ስራ። ሰውየው ያገኘውን ገንዘብ በደንብ አድርጎ የማይንከባከብ ከሆነ፣ በደንብ አድርጎ ሂሳብ ሰልቶ ወጪ መውጣት ያለበትን ወጪ አውጥቶ የተወሰነ ተቀማጭ ካላደረገ ምን ይሆናል? ዝም ብሎ ይለፋል፣ መና ነው የሚሆነው፣ ባዶ ነው የሚሆነው። ያገኛል፣ ያጣል፣ ያገኛል፣ ይጠፋል፣ ያገኛል፣ ይጠፋል። እንደዚህ ደግሞ መሆን የለበትም። አስቡ እህቶች፣ ልታስቡ የሚገቡት ነገር የሚገባው ነገር ቢኖር ምንድን ነው? ያላችሁት ሰው ሀገር ነው ያላችሁት፣ ሰው ቤት ነው የምትሰሩት ተቀጥራችሁ። ከዛሊካ ያለው ሁኔታ አስቸጋሪ ነው። እንደ ሀገር የተመቻቸ ነገር አይደለም። ስለዚህ ምን ያስፈልጋል? እንደዚህ ብዙ የሆነ ልፋት አለ። ተቀምጦ አይደለም ሰው ብር የሚያገኝ፣ ይለፋል፣ ይተጋል። የዚህ የለፋበትን ደግሞ ደሞዝ ወይም ደግሞ ብር በሚያገኝ ጊዜ በመልካም ነገር ላይ ካላዋለው ምንም ጥቅም የለውም። ሐቂቃ ጉዳት ብቻ እኮ ነው። ተመልከት፣ አንድ ወር ሰርተህ በአንድ ወር ለምሳሌ 10,000 ብር ቢከፈለ በ10,000 ብር ውስጥ ጠይብ፣ በዚህ በ10,000 ብር ውስጥ ምንም የሆነ ተቀማጭ ካልሳታስቀምጥ ዝም ብለህ 10,000 ብሩን በአንድ ጊዜ ብናርገህ ብታጠፋው ምን ተጠቀምክስ? ያለፈው እኮ አንድ ወር የሰራው ከዚህ በፊት ምን ይሆናል? ድካም አለው አይደል? ይደክማል እኮ ሐቂቃ ዝም ብሎ በቀላል የሚተው አይደለም። ኢዘን ባረከላሁ ፊኩም የምናገኘው የሆነ ገንዘብ ምንድነው? አንደኛ አጠቃቀሙን ማወቅ አለብን። በምን መልኩ ገንዘቤን ልጠቀም፣ ያለኝ ብር በምን መልኩ መጠቀም አለብኝ፣ ወጪ በምን መልኩ ማውጣት አለብኝ የሚለው የራሳችን ጥያቄ ነው። ዝም ብሎ በማይረባ በሆነ ነገር ዝም ብሎ ብርን መጨፍጨፍ አያስፈልግም። ሐቂቃ هذا إسراف ኢስራፍ ነው። ለምን አላሁ ተባረከ ወተዓላ ከልክሏል። ኩሉ ወሽረቡ ወላ ቱስሪፉ ነው ያለው። ብሉ ጠጡ፣ ግን አታባክኑ። በማይረባ ነገር ገንዘብ ማውጣት አይፈቀድም። ሸሪዓ ነቢዩ ሰለላሁ ዐለይሂ ወሰለም ኢነላሃ ከሪሀ ለኩም ሰላስ፣ አላሁ ተባረከ ወተዓላ ለእናንተ ሶስት ነገራቶችን ይጠላላችኋል ካሉ በኋላ ከዛ መካከል አንደኛው የጠቀሱት ኢዳዓቱል ማል ገንዘብን ማባከን ነው ያሉት ነቢዩ ዐለይሂ ሰላቱ ወሰላም። ገንዘብ ማባከን ትልቅ ወንጀል ነው። ወላ ቱበዚር ተብዚራ ኢነል ሙበዚሪነ ካኑ ኢኽዋነ ሸያጢን እንደሚለው አላሁ ተባረከ ወተዓላ ማመንዘርን አታመንዝር አታባክን ማለት ነው። እነዚህ የሚያባክኑ የሆኑ ሰዎች የሸይጣን ወንድሞች ናቸው ይላል አላሁ ተባረከ ወተዓላ። የሸይጣን ስራ ነው የሚሰሩ። ወላ ቱስሪፉ ኢነሁ ላ ዩሒቡል ሙስሪፊን። ኢዘን ገንዘብ አላሁ ተባረከ ወተዓላ ይጠይቀናል ስለ ገንዘባችን ቂያማ ማለት እንጠየቅበታለን። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት አንድ ሰው ቂያማ ማለት ከገንዘቡ ከሚጠየቅባቸው ከሆኑ ነገራቶች መካከል አንዱ ገንዘቡ ነው። ከየት እንደከሰበው በምን መልኩ እንዳጠፋው ገንዘቡን አላህ ይጠይቃል። ኢዘን ኢስራፍ አይፈቀድም ማለት ነገራቶችን ገንዘባችንን በልኩ መያዝ ያስፈልጋል። በምን መልኩ ለምሳሌ 10,000 ብር ባገኝ ማለት ነው። 10,000 ብር ብታገኙ ጠይብ 10,000 ብር ብታገኙ ከዚህ ለቤተሰብ የተወሰነ ወከዛሊከ ለሌላ ወጪ ካለ ደግሞ አስፈላጊ ለሆነ ወጪ የተወሰነ ከዛ ደግሞ የተወሰነ ምን ማድረግ ቢያንስ 75%ቱን ባንክ ላይ ማስቀመጥ ያስፈልጋል። ለምን ያላችሁት እኮ ሰው ሀገር ነው። ተመልከቱ፣ ሀገርህ እንኳ ብትሆን ወይም ደግሞ ሀገርሽ ላይ ብትሆኚ የተሻለ ነው። ነገር ግን ሰው ሀገር ላይ ከሆንሽ የሚያጋጥመው ነገር አይታወቅም። ኢዘን ሰፋ ያለውን percent ማለት ነው አብዛኛውን ማስቀመጥ የተሻለ ነው። ይሄ ሹሕነት አይደለም፣ ይህ ብልጥነት ነው። ሐቂቃ ይህ ምን አይደለም፣ ይህ ምን አይደለም። ባረከላሁ ፊኩም ስስታምነት አይደለም። ወጪ ማውጣት ያለበት ቦታ ላይ ማውጣት፣ ሰደቃ ማድረግ ከፈለግሽም ቦታው ክፍት ነው። ከዛሊከ ለቤተሰብም ቢሆን አትርዱ ወይም ደግሞ እነሱንም አትኻድሙ ማለት አይደለም። ነገር ግን ሁሉም ነገር በመጠኑ መሆን አለበት። በኋላ የተጎዱ ሰዎች ብዙ አውቃለሁ። ሐቂቃ ነው። ለቤተሰብ ይልካሉ ይልካሉ ይልካሉ። በኋላ ግን አገር ሲገቡ ማለት ነው ባዶ ምንም የለም። ቤተሰብ በኋላም ሸክም ቤተሰብ ላይ ሸክም ነው ሐቂቀተን። ስለዚህ ለራሳችሁም ለነፍሳችሁም ልታስቡ ይገባል። ለቤተሰቡ ማሰብ ጥሩ ሆኖ ሳለ ግን ለራስህም ማሰብ ያስፈልጋል። ገንዘብ በምትልኩ ጊዜ ገንዘብ በተለይ በተለይ አደራ እህቶች የምለው የዋህነት ሐቂቃ ሲበዛ መጥፎ ነው። የዋህነት ሲበዛ መጥፎ ነው። በአሁን ጊዜ እያያችሁት ነው። እንኳን ባድ አይደለም ዘመድ የምትሉት ሰው ራሱ የሚታመን ያለው ኢላ መን ረሒመላህ አብዛኛው አይታመንም። ሐቂቀተን አብዛኛው አይታመንም። ኢዘን ገንዘብን ስትልኩ በታማኝ ሰው ላይ አስቀምጡ። ሐታ ዘመድ ቢሆን እንደው አላህን የሚፈራ የሚባለው ላይ የተሻለ እንጂ እንደ ስካር የሚያደርገው ምናምን የሆነ ሰው ቃሉን የማይጠብቅ የሆነ ሰው እነሱ ላይ አስቀምጡልን ከማለት የራሳችሁን ብታቅቡ የተሻለ ነው። ለምን ብዙ ሰውን ተመልክተናል፣ ሰምተናል። ለፍተው ለፍተው ያስቀምጣሉ እያሉ እየላኩ እየላኩ በኋላ ሲመጡ ምንም ነገር የሌለ ያላገኙ አስራ ምናምን ዓመት ለፍተው ሐቂቃ የወጣትነት እድሜያቸውን በሰው ቤት ጨርሰው ጠይብ እዚህ ሲመጡ ግን ምንም ነገር ያላገኙ እህቶች አሉ። እንደዚህ መሆን የለባችሁም። ሁሉም ነገር ማለት ነው ሐቂቃ ማውራት ብቻ ሳይሆን ለምሳሌ አላሁ ተባረከ ወተዓላ የተለያዩ የነቢያትን ዳዕዋ የሚነግረን ወከዛሊከ የጠፉ ህዝቦች እነዚህ ህዝቦች በዚህ ጠፍተዋል፣ እነዚህ ህዝቦች በዚህ ጠፉ እያለ የሚነግር ለምን ይመስላችኋል? የሚነግርብን ትልቁ ዓላማ ለምንድን ነው? እኛ ዒብረቱን ሊኡሊል አብሳር ነው አይደል?
ለሚያስተውሉ ለሆኑ ሰዎች ግንዛቤ ነው። ትረዳለህ። እነዚህ ህዝቦች የጠፉ በምንድን ነው? ስለዚህ እኔም እኮ ያንን ብሰራ እጠፋለሁ ማለት ነው። አሁንም አንዳንድ ሰዎች እንደዚህ ገጠማቸው እንደዚህ ገጠማቸው የቡና መጠጫ ወሬ ብቻ መሆን አይደለም ያለበት። እንደዚህ ገጠማቸው፣ ስለዚህ እኔም እኮ ይሄ ነገር ነገ ይጠብቀኛል፣ ከዚሁ ካልተስጠነቀቅኩኝ፣ ከዚሁ ጥንቃቄ ካላደረግኩ እኔም ይገጥመኛል ብለሽ ልታስቢ ይገባል። በእህቶችና በእንደዚህ በገጠማቸው ማፌዝና መቀለድ ብቻ አይደለም። ይሄ ነገር ነገም ወደ እኔ ይመጣል። ስለዚህ ገንዘቤን በማን ነው የማስቀምጠው? የምሰራው ብር የማገኘው የሆነን ደሞዝ ጠይብ ማን ጋር ነው የማስቀምጠው የሚለው ትልቅ ጥያቄ ነው። አንዳንድ ሰው ብር ይልካል ትልካለች፣ ሀገር ላይ ተቀምጦ ቁጭ ብሎ ማለት ነው፣ እግሩን ሰቅሎ ጫት ይበላል። ወነስአሉላህ አልዓፊያ። እንደዚህ አይነት ሰው ጋር ብር እንዴት ነው የምናስቀምጠው? እስኪ በቀን ስንት ነው? በሐራም ነገር እኮ ነው፣ ወንጀለኛ ነን አይደል? እኛም ተባባሪ ነን ማለት ነው በዛ ላይ። ስለዚህ አደራ እህቶች፣ በዚህ ላይ ገንዘባችሁን ስታስቀምጡ በታማኝ ሰው ላይ አስቀምጡ። ታማኝ ሆነ አላህን የሚፈራ፣ እንደው ዓቂዳው የተስተካከለ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሚያውቅ ከተገኘ ማለት ነው የተሻለ ሐቂቃ አላህን የሚፈራ ማለት ነው። ሌላው ደግሞ እንግዲህ ቅድም ጠቀስ እንዳደረኩት በነገራቶች ላይ ኢስራፍን አታድርጉ ነው። ኢስራፍ እንግዲህ አላሁ ተባረከ ወተዓላ የከለከለውና ያወገዘው የሆነ ነገር ነው። አላሁ ጀለ ወዐላ በቁርአንም እንዳለው ولا تسرفوا إنه لا يحب المسرفين፣